السلام عليكم ورحمة الله وبركاته። የዩቱቤ ቻናል ቤተሰቦቼ እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁኝ። ሁላችሁንም እንዴት ናችሁልኝ? እኔ ሰላም ነኝ الحمد لله رب العالمين። ረመዳን እንዴት ይዟችኋል? ሙስሊም እህት ወንድሞቼ፣ ያው የክርስቲያኖቹም ጾም የእኛም ጾም ያው አንድ ላይ ነው። ሁላችንም በዱዓ እንበርታ። አላህ ሱብሃነ ወተዓላ አገራችንን ሰላም እንዲያደርግልን፣ ሰላም እንዳወርድልን ማለት ነው። በዱዓ አንረሳሳ፣ ሁላችንም በዱዓ እንበርታ። እና እንዴት ናችሁልኝ እናንተ ደህና ናችሁ? ተናፍቃችኋል። ያው ረመዳን ስለሆነ ብዙን ጊዜ ቪዲዮ አልሰራም ነኝ ማለት ነው። ብዙም አይመቸኝም እና በቀደም የጀመርኩት አለ ያልጨረስኩት ያልኳችሁ ዳንቴል እሱን ነው አሁን እየሰራሁኝ ያለሁት። ሌላ አዲስ አልወጠንኩም። አዲስ ዲዛይን ደግሞ የምችለውን ወጥናለሁ። ኢንሻአላህ ይሄን ስጨርስ ስወጥን ቪዲዮ ሰራለሁኝ ማለት ነው። እንማማር የምናውቀውን ተዳደግ እስበሳችን እየተደማመርን ማለት ነው። በቅንነት አይከፈልበትም እላለሁኝ። ሀሳቤ የሚመቸው ካለ ማለት ነው። ያው subscribe ያድርግ፣ share፣ like በማድረግ አበረታቱኝ። ወዳችሁና ፈቅዳችሁ ደግሞ ቤተሰብ ለሆናችሁኝ جزاك الله خير ብያለሁኝ። ውድ እህት ወንድሞቼ አበረታቱኝ ማለት ነው። ማንኛውም ሰው ያው እንትን ብርታት ያስፈልገዋል ማለት ነው። ማለት እስበሳችን ስህተት ካለ ከስህተታችን እንድንታረም በ comment፣ ስራችን ጥሩ ከሆነ ደግሞ share፣ like በማድረግ በመደማመር እንተዳደግ ማለት ነው። እና ረመዳን እንዴት ይዟችኋል? ሙስሊም እህት ወንድሞቼ፣ ክርስቲያናት ወንድሞቼ ጾማችሁ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አልሐምዱሊላህ ረብል ዓለሚን። አላህ ሱብሃነሁ ወተዓላ ደግሞ እንግዲህ በሰላም ጾመው ከሚጨርሱት፣ ጾመው ጨርሰው ደግሞ በረካውን ሷቡን ከሚያገኙት ባሮቹ አላህ ያድርገን እያልኩኝ አላህን ለምናለሁ ማለት ነው ኢንሻአላህ። እና ውዴቶቼ ይህን ይመስላል ያለኝ ሀሳብ ማለት ነው። ያው ባለችን ሰዓት ሁሉን ነገር ብንማርና እውቀትን ብንማር ይጠቅመናል ማለት ነው። ከምንም በላይ ይጠቅማል ብዬ እኔ አስባለሁ በበኩሌ ማለት ነው። እና ይሄ ስሬት ደግሞ በጣም ሀሪፍ ነው። ከምንም በላይ በጣም ያምራል። ሰርታችሁ ብትሞክሩት ታመሰግኑኛላችሁ ማለት ነው እህቶቼ፣ ሞክሩት፣ በጣም ሀሪፍ ነው። ያው color እኔ ቦግ ያለ ድምቅ ያለ color ስለምወድ ነው የሰራሁት፣ በአረንጓዴ በቢጫ በቀይ አርጌ ማለት ነው። በሌላም color ያምራል። በነጭና በሰማያዊ color ራሱ በጣም ያምራል። በነጭና በቀይም በጣም ያምራል። እና እናንተ ደስ ባላችሁ ሞክሩት። እንማማር፣ አንደኛችን ለአንደኛችን እየተደጋገፍን እንተዳደግ ማለት ነው። ያው ብዙ ባይመቸንም የማዳም የስራ busy ቢያረገንም ባለችን ሰዓት ደግሞ ዝም ብለን ቁጭ ብለን ጊዜያችንን ከምናሳልፍ ወሬ እያዳመጥን እንዲሆነ እንዲሆነ እንዲተደረገ እንዲተሰቀለ እያልን ጊዜያችንን በከንቱ ከምናሳልፍ ይልቅ ብንማርበት ይጠቅማል ብዬ አስባለሁ ማለት ነው። እንደኔ ሀሳብ፣ እንደናንተ ደግሞ ያው እንግዲህ አለሁ አለም አላቅም፣ በ comment አሳውቁኝ ማለት ነው። እና እንደምታዩት በጣም ደስ የሚል ስሬት ነው። በጣም ትወዱታላችሁ ማለት ነው። እና ቅርብ ሰዓት ነው ይሄን ስራ የሰራሁት። ፊት የምችለው ዳንቴል ስራ አለኝ በእርግጥ ኢትዮ እያለሁ ማለት ነው። ግን እያለሁኝ በሌላ ዲዛይን ነው የምችል። ይሄንን ግን እዚህ ነው አሁን እየተማርኩት አይቼ ማለት ነው። እና እውቀት ራሱ መቅሰም በጣም ትልቅ ነገር አይደል እህት ወንድሞቼ፣ በጣም ጥሩ ነገር ነው ብዬ አስባለሁ እኔ ከምንም በላይ ማለት ነው። ብራችን አውጥተን ከምንገዛ ይልቅ ራሳችንን በፈለግነው ዲዛይን ጽድት አድርገን ብንሰራ በጣም ያምራል ማለት ነው። እና እንደዛ ብዬ ስላሰብኩ ነው። አዳዲሶች ዲዛይን ደግሞ ለመስራት አስባለሁ ኢንሻአላህ ባላህ ፍቃድ። ይህን ልጨርስና እሰራለሁ ማለት ነው። ውድ እህቶቼ እንዲሁም ወንድሞቼ ማለት ነው። እና አበረታቱኝ እላለሁ። ካጠፋው ደግሞ ከጥፋቴ ያው ሰውነንና እናጥፋለን። ከጥፋቴ እታረማለሁ፣ በ comment አሳውቁኝ ማለት ነው። ኢንሻአላህ ሰው ሆኖ የማያጠፋ የለምና ከጥፋቴ ለመታረም እሞክራለሁኝ ማለት ነው ውድ እህቶቼ። ኢንሻአላህ ባላህ ፍቃድ ደግሞ እየበለጠ ማንኛውም ሰው የራሱ የሆነ ሀሳብና እቅድ አለው። ያንን ሀሳቡንና እቅዱን ደግሞ የሚሞላው አንድ አላህ ሱብሃነሁ ወተዓላ ነው። እሱ በፈቀደ ሰዓት ማለት ነው። እዛ ለመድረስ ደግሞ መታገስና በሶብር መጠበቅ፣ የኛ ደግሞ ተደጋግፈን ማደግ ያስፈልጋል ማለት ነው። ከምንም በላይ ማለት ነው። እና በቅንነት መደጋገፍ አለብን። ያኔ እንደኔ ሀሳብ ማለት ነው። ምንም አይከፈልበትም። Subscribe like አድርገን ብንወጣ ምንም ሰዓት አይወስድም ማለት ነው። እና ኢንሻአላህ ደግሞ ከ3 ቀን በፊት በሳዑዲ አረቢያ የሶስት ልጆች እናት የቤት ኪራይ መክፈል ባለመቻሏ አውጥተው መንገድ ላይ የጣሏት ልጅ በጣም ነው ከምንም በላይ ያሳዘነችኝ ወላሂ። እና ሴት እህቶቼ ራሳችንን እንጠብቅ እላለሁኝ ማለት ነው። ነገር አለሙ ከደረሰብን በኋላ እኛ ችግር ላይ ከምንወድቅ ሁሉም ነገር በፕሮግራምና በእቅድ ብናደርገው ጥሩ ነው ብዬ አስባለሁኝ። ያው ትዝ ያለችኝን ሀሳብ ለመናገር ስለ ፈለኩኝ ነው ማለት ነው። እና ራሳችንን እንጠብቅ፣ እሷም ደግሞ አላህ ይርዳት። በተቻለን አቅም መርዳት ባንችል እንኳ share በማድረግ እንርዳት ማለት ነው። ልጅቷንም አላህ ይድረስላት፣ አላህ ይርዳት። ልጆቹ በጣም ያሳዝናሉ ከምንም በላይ ወላሂ። እና የወጣንበትን አላማና ሀሳብ መርሳት የለብንም። መቼም ስንወጣ ትዳርና ልጅም ያላህ ስጦታ ቢሆንም እንኳ ሁሉም ነገር በጊዜው መሆን አለበት ማለት ነው። ያኔ በዚህ ስደት ላይ ሆነን ወልደን ከምንሰቃይ፣ እህትም ዘመድም እናትም አባትም በሌለበት ሀገር ከምንሰቃይ፣ ከዚህ ሁሉ ለለውጥ ካላሰብን በስደት መውጣትም አያስፈልግም ማለት ነው። ሀገራችን ላይ ቁጭ ብለን አግብተን ከቤተሰቦቻችን ጎን ተቀምጠን ብንወልድና ብናሳድግ ይሻላል ብዬ አስባለሁኝ። እና ራሳችንን እንጠብቅ እህቶቼ። አታግቡ ወይም አትውለዱ ማለቴ ሳይሆን የራሳችን ፕሮግራም እና እቅድ መኖር አለበት። አንድ ልጅ ራሱ ማሳደግ በጣም ይከብዳል፣ በጣም ማለት ነው። እንኳን ሶስት ልጅ ማሳደግ ቀርቶ አይደለም። በአሁኑ ሰዓት ደግሞ ይሄንን ኮሮና የሚባል በሽታ ከመጣ ወዲህ ሁሉ ነገር ውድ ነው ብዬ አስባለሁ። እኔ በሀገራችን ቀርቶ አይደለም አረብ ሀገር ራሱ ውድ ነው፣ ኑሮ ውድ ነው ነው የሚሉት። እንግዲህ እኔ ወጥቼ አስቤዛም እንኳ ባልገዛ ባላይም እንደ በፊቱ አይደለም ሁሉ ነገር ማለት ነው። ስለዚህ እንኳን ሶስት ልጅ ማሳደግ አይደለም አንድ ልጅ ራሱ ማሳደግ በጣም ይከብዳል። እና ራሳችንን እንጠብቅ እላለሁኝ። ይህን ይመስላል የዛሬው የያዝኳት ሀሳቤ ይህን ይመስላል። ኢንሻአላህ ባላህ ፍቃድ በሌላ ቪዲዮ እስከምንገናኝ አላህ ሱብሓነሁ ወተዓላ ሰላም ያቆየን፣ ሰላም ያቆያችሁ። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።